ከሰሞኑ የማይሰማ ጉድ የለም። 400 የነቀነቀውን ጀግናም በለው ወይስ ምንም በለው ሰማችሁልኛ። እኔ ከምንም በላይ ደግሞ የገረመኝ የአበሾቹን እንደዚህ እንደዚህ ማለት ነው። እችን ተመልከቱልኝ።
መከታ ከቶ ማኮራሽ የትም የትም ቦታ ማግኘት እየቻልሽ ለእኔ ፍጹም ደስታ ለምን ተነሳሽ በይ እንጂ እርጋታ ምን የኔ ከረሜላ የማይጠገብ ማሬ ማሮ ሌላ አለልሽ አይደል ወየ የኔ ገላ አስቤኔ ላላላላ ይበላ ሚሴ ተይ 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 ተያ በይ በይ።
እኔ ማለት ነው screenshot እዛው ቲክቶክ ላይ screenshot ይኸው እዚህ ጋር እንደምትመለከቱት ማለት ነው። ከስር ምን እንደሚል አንብቡት፣ አንብቡት፣ እናንተ አንብቡት። ያሾ ራሱ በጣም የሚገርመው ነገር የራሷን አስተያየት በዚሁ ሰውዬ ማለት ነው ጣል አድርገበታለች። እናንተ ከስር ይህን ሰውዬ ምንም በሉ ምን ስም እናወጣለት? ያ ሰውዬ ቀማሹ ተብሏል። ይሄኛው ያ ሰውዬ እንትን ቀማሽ እናድርገው እኒ ብቻ። እስኪ ሊያሾ ደግሞ ስለሱ አንዳንድ ነገር ብላለች እንመልከታለን።
እናቱ ስትወልደው እቃው ላይ ብላ ነው። ደግሞ የሚገርማችሁ ነገር ከሚስቱ ራሱ እኮ ስድስት ልጅ ሲወልድ አምስት ወንድ ነው። አንዷ ናት ሴት፣ አንዷ ሴት ናት። ሰውየውማ መምቸው guys አልገረማችሁም? ግን እንዴት ነው? ኧረ ጉድ፣ ኧረ ጉድ! እንዴ 400 ሰው 400 ሴት ሲያደርግ ቪዲዮ ይቀርጻል። እኔ የምለው ምን ሊያደርገው ነው ቪዲዮ? ምን ሊያደርገው ነው ቪዲዮ? እና ሴቶቹ ደግሞ እሺ ነው የሚሉት አሉት። ስሰማ ውስጥ አዋቂ ሲነግረኝ guys ሴቶቹ እሺ፣ አንደኛዋ ብቻ ናት ወደ 50,000 ምናምን ዶላር ተቀብላ የወጣችለት አሉ። የምሬን እኮ ነው። እሺ አንተ ጠርተህ አንተ ብለህን አንተ ስጥ ማለት እንዴ ካልጠየቅ በቃ ሳይጠይቁት ራሱ በግድ ነው ልስጥህ ምናምን የሚሉት አሉ ሰውዬው። እንዴ በየእነሱ ሀገር ሸበላ ነው አሉ። በጣም ነው የሚያምሩ አሉ። እንደው ጉድ እኮ ነው guys። እንደው ሙሙ የረከሰበት ዓለም ላይ ነው እኮ ሙሙ የረከሰው፣ ኢትዮጵያ ብቻ አይደለም እኮ። የሚገርም እኮ ነው። 400 ሴት። ይሄ ሰውዬማ ወይ እቃው ላይ መስተፋቅር አለበት ወይ ደግሞ እናቱ ስትወልደው ገና ከራስ ቤት ስትቀበለው ቱቱቱቱቱ ብላበታለች። እንዴ ጨረሳቸው እኮ guys ጨረሳቸው። ኧረ ይሄ የሴት ጸር የሴት ቫይረስ አሉት። እኔማ የሴት ቫይረስ። አይ አሁን ባለስልጣን ሚስቶች ምን ሊሆኑ
ሊያሾ እንኳን ስማ ወጥታለች ማለት ነው። እና በጣም በጣም ያስገረመኝ ሰውዬ እውነት ደግሞ reality ው እንደዛ አይደለም። ይሄ ትክክለኛው ቪዲዮ 400 ቪዲዮ አይደለም የተያዘበት፣ 400 ከ400 የተለያዩ ሴቶች ጋር አይደለም የተያዘበት ማለት ነው።
ሰላም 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 ቤተሰብ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ተአምረኛ ሰው መጥቷል። እኔ ጠቢቡ ሰለሞን አልሞተም። ጠቢቡ ሰለሞን አልሞተም። ይኸው ይሄ ሰውዬ እንግዲህ ከ400 ሴቶች በላይ ጋር ተኝቷል። ከ400 ሴቶች በላይ አጫውቷል። ይሄ ጊኒ፣ Republic of Guinea የገንዘብ ዋና ገንዘብ የሚወጣና የሚገባ finance director ነው። እያንዳንዱ ሴት የተባለ ስድስት ልጆች ያሉት አባት ስድስት ልጆች ያሉት ሚስት አለችው። ግን በሙሉ በሙሉ ከሴቶች ጋር በሙሉ። የሚያሳዝነኝ ወንዱ cheat ያደረገው አንድ ብቻ ነው። ይሄ ሰውዬ ብቻ ነው። 400 በላይ ባለትዳር ሴቶች እንዴት አብረውት ሊሆኑ ቻሉ? ይሄ ነው መጠየቅ ያለበት። እሱ ሰውዬ ሳይሆን ልክስክሶቹ 400 ሴቶች ናቸው። ትዳር እንዳለ ያውቃሉ፣ ልጆች እንዳሉት ያውቃል። ምን ግን አንድ ሁለት ሴት ቢሆን ምንም ችግር የለውም። ገባ life ም ላስተካከል ይችላል፣ ጥሩ ህይወት ላይኖረው ይችላል ምናምን ምናምን። 400 ሴቶች መታችሁ አንድ ሰው ጋር ከመታችሁ አብዛኛው ችግሩ ያለው በዚህ ጉዳይ የሴቶች እንጂ የወንዱ ችግር አይደለም። ወንድ ልጅ አይደለም 400 ሚሊዮን ብታመጡለት ያጫውታል። ስለዚህ የምትማሩን ነገር ሴቶች ምንድን ነው ከዚህ ላይ? አንዳንድ ሴቶች ገንዘብ ካዩ፣ ትዳርም ቢኖራቸው ገንዘብ ካዩ መቅመሳቸው የማይቀር ነው ለማለት ነው። በረከቱ ይድረሰን። ለወንዶች ይሄ ጥሩም መጥፎም ዜና ነው። ጥሩም መጥፎም ነው። አንዳንዱ አንድ ጠብሶ ሚስት ኖሮት የሰው ቪዲዮ ወይም የሴት ቪዲዮ like አርክ ተብሎ ከቤት ሲባረር እናያለን። ይሄ 400 ሴት አውጥቶ ምን ይላል?
አንዷ ሴት ብትከሰኝ እራሷ ፈቅዳ ቪዲዮ እንደተነሳች ነው የማውቀው አለ። ግን እንትን ሲደረግ በተጠየቀው ነገር አንድ STD ምናምን አይነት ችግር ቢኖርበት በእሱም convict ተደርጎ ጉዳዩ ይባባሳል ነው የተባለው። እጅግ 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 የሚያሳዝንም የሚያስገርምም የሚያስደንቅም ታሪክ ነው። ጠቢቡ ሰለሞን አልሞተም ያስባለ ታሪክ ነው። ይመቻል።
አሁን አቤት ግን አበሻ፣ አቤት አበሻ፣ አቤት አበሻ፣ 400ዋን ሰማች። በቃ 400 ምናምን አድርጎ እንደዚህ ቀምሞ አዩኝ ቀምም አወራት አይደል? አበሻ ያጠቃላይ sorry የማይመለከታችሁ ያላችሁና ማለት ነው። ብቻ ታምር ነው፣ ጉድ ነው እየሰማን ያለ ነው። ግን እውነታውን እኔ ላስረዳችሁ፣ እውነታውን ላሳያችሁ። እኔ ለእናንተ ማልሆነ ማላደርሰው ቶሎ የለምና ላሳያችሁ።
ይህ ሰው ከ400 ሴቶች ጋር ግንኙነት አድርጓል እየተባለ ነው። ግን ይህ የተሳሳተ መረጃ ነው። 400 ሴቶች ሳይሆን 400 ቪዲዮ ነው የተገኘበት። ይህ ኢባንግ የተባለ ሰውዬ ኢኳቶሪያል ጊኒ ውስጥ የገንዘብ ሚኒስቴር ጀነራል ዳይሬክተር ሲሆን በሙስና ወንጀል ይጠረጠርና ኮምፒውተሩ ሲፈተሽ 400 ቪዲዮዎች ይገኙበታል። አብዛኞቹ ታዲያ ከስራ ባልደረቦቹ ሚስቶቻቸው ጋር ያደረጋቸው ግንኙነቶች ናቸው። ከነሱ መካከል ከእርጉዟ ከታናሽ ወንድሙ ሚስት ጋር፣ ከአጎቱ ሚስት ጋር፣ ከፓስተሩ ሚስት ጋር፣ ከፖሊስ ዋና መምሪያ ኃላፊ ልጅ ጋር፣ ብቻ በአጠቃላይ እዚህ ጋር የተዘረዘሩት ናቸው። ዞሮ ዞሮ ሴቶቹ ለገንዘብ ብለው ነው ይህንን ያደረጉት። ሲቀረጹም ፈቅደው ነው።
ይሄ በጣም አስገራሚ ነገር፣ እኔ በጣም ከምንም በላይ ገረመኝ ማለት ነው። የባለስልጣን ምናምን መቼም ባለስልጣን ሚስት ከሆነች ምንም አታጣም። እኔ የገንዘብ ጉዳይ ግን አይመስለኝም አይደለ? የሆነች የጎደለች ነገር ያለች ያቺን የጎደለችዋን ለማሟላት ካልሆነ በስተቀር ማለት እንደዚህ የባለስልጣን high level ላይ ያለ ሰው ከሆነ የባለስልጣን ሚስት ማለት መቼም ተራ ኑሮ አይኖሩም አይደለ? አሪፍ አሪፍ ኑሮ ይኖራሉ ብዬ ነው እኔ ራሴ የማስበው ማለት ነው። ስለዚህ የሆነ የጎደለች ነገር ያቺን ፍለጋ ነው። እና ደግሞ ይህን እንደዚህ ነው ጉድ የሚያሳየን ቲክቶክ በአሜሪካን ሀገር እንግዲህ በ January 19 ሊዘጋ ነው የሚል ወሬ እየተናፈሰ ነው። እውነት ይሁን ውሸት እንግዲህ እናንተ የምትፈርዱት ይሆናል። እኔ ግን መረጃው ደርሶኛልና እስኪ እንመልከተው።
ድጋሚ የቲክቶክ መዘጋት ጉዳይ ወደ መገናኛ ብዙኃን የፊት ለፊት ርዕስ ወደ መሆን መጥቷል። እንግዲህ እንደምታስታውሱት በጣም ጊዜ በጣም ነው የሚሮጠው። በነገራችን ላይ ከወራቶች በፊት እኔም ትዝ ይለኛል ያንን ዜና ስሰራ፣ ምክንያቱም በወቅቱ ቲክቶክ ላይ አዲስ ሕግ ወጥቶ ነበር በአሜሪካ ምክር ቤት፣ በመላው አሜሪካ ቲክቶክ እንዲታገድ የሚያዝ ሕግ። ይህ ደግሞ በካናዳና በአሜሪካም ፓርላማ ውስጥ ተነስቶ ጉዳዩን እነሱም እየተከተሉት መሆኑ ደግሞ ለቲክቶክ አደገኛ መሆኑ መነገሩ ይታወቃል። ታዲያ ይህንን ተከትሎ አሜሪካ በወቅቱ ቲክቶክን የሚያግድ ሕግ ስታጸድቅ ፕሬዚዳንቱን ፈርመው እንግዲህ ጸድቆ በይፋ 9 ወር ተሰጥቶት ነበረ ቲክቶክ።
አው እንግዲህ አቤል ብርሃኑ በዚህ መልኩ ቀነጫጭቦ አስቀምጦልን ነበር እሱም ሲል ከዛም በኋላ እሱ አልበቃ ብሎ በዚህ ጋር ደግሞ እንደሱ TikToker፣ ያው እሱም ከ more በጣም የሚታወቀው በዩቲዩብ ነው፣ YouTuber ነው፣ ታላቅ YouTuber ነው አቤል የወይኗ ልጅ በሚል ማለት ነው። ከዛ በተጨማሪ ደግሞ TikToker እነሱ ነው የሚመለከት የልባቸውን ሀዘን አቅርበዋል እና እስኪ እናዳምጣቸው።
ማልቀስ ነው የሚቻለው። ቲክቶክ ሊዘጋ ነው January 19። ማልቀስ ይሻል ይሆን? አሁን ስንቱ ህዝብ አሜሪካን ያለውማ ብቻውን ማውራት ይጀምራል። ድሮም በ stress ያበደ ህዝብ ነው። ግድግዳ መቧጠጥ፣ በእኩለ ሌሊት መሄድ፣ ልጆቻቸውን መዘንጋት ይጀምራሉ። እንዲያው ምን ተሻለ ሊዘጋ እኮ ነው። ወይኔ ስንቱ ይቦጭቀኝ ይሆን? ማን ይነግረኝ ይሆን? እንዲያው የት ነው የምንሄደው ወገን? እንደው እንዴት እንዴት አንተ ትብስ አንቺ ትብስ ተባብለን እዚህ ደረጃ መተን ከኔ ኋላ የመጣችሁ ሰዎች ልትፈነጩበት እንዲሁም በምን እንገናኝ ንገሩኝ። እንደው በምን እንገናኝ? እንደው ራሴ ታመመ፣ ሆዴን ቁርጠት፣ ራስ እንደው ምን ያልተያዝኩት ነገር አለ? እንደው አልማዝ ባለጭራ ብርቄ ባለሞራ አናቴ ላይ ነው የዘለሉት። ብቻዬን በቃ ቤታ ብቻዬን እላይ ላይ ቡታንታይን አድርጌ እያወራው እየቀባጠርኩ መሄዴ ነው። እንዴ ምን ልክፈት ንገሩኝ። በምንድን ነው ከእናንተ ማህበረሰብ ጋር የምገናኘው ንገሩኝ።
Official ወረኛ ስትሆኑ የሚያሳስባችሁ ነገር የለም። በቃ ማን ያማኛል ማን ይቦጭቀኛል ብላችሁ ስትጨነቁ ያለውን አስቡት። የማይሰማ ጉድ የለም። ቲክቶክ የማያሰማን ነገር የለም። አይዟችሁ አይዟችሁ፣ በአሜሪካን ሀገር ያላችሁ ወንድም እህቶቻችን፣ ቤተሰቦቻችን፣ እናት ሀገር ኢትዮጵያ ምን ይፈጠራል? ምን ይነገራል? ምንድን ነው ወቅታዊ መረጃ? ምንድን ነው የሚያሳዝነው? ምንድን ነው የሚያስለቅሰውን የሚለውን በእኛ በረሃ ቲዩብ አማካኝነት ሙሉ ቶሎ ቶሎ በፍጥነት ከስር ከስር ይደርሳችኋል። ማለት ምንም ሀሳብ እንዳይገባችሁ እናንተ ብቻ subscribe እና like ማድረግ እንዳይረሳ።
አሁን ቀጥ ብለህ ግባ ግባ፣ እያየሁ አሁኑ ግባ ግባ። አፈር ብላ በዚህ ነው የምንገባ። ለምን ቀር እናውጣ። ና ከአንድ ቤት ሁለት ሁለት ዱርዬ ያየው እዛች ጠላ ቤት የምትሄድ ይመስለዋል። እዚች ቁጭ ብዬ ነው የምውል። እዛች ጠላ ቤት አትሄድ አንተ ዛሬ ግባ።
መጀመሪያ ለራሱ በደረጀ ነው እና ሰልጠጣ ልውልልን። ቦታ የተቀየረ ምን
ኧረ ወገን ምን እየተካሄደ ነው? ጭራሽ ጠላ
አሁንም ጋሻ እንዴት ነው?
ወይኔ በእናትሽ ምን አይነት ሰው ነው? ውይ ደላላ፣ ውይ ደላላ። አሁን ደግሞ የለም።
አቤት ምን ነበር? አዎ ዘባርቂ፣ ወደ ጉዳይሽ።
Okay፣ ባል ፈልጌ ነበረ። በእኔ ከቁመትም በውፍረትም በጣም ግዝፍ ያለ።
ከአንቺ?
አዎ።
ቁመትሽ ስንት ነው?
የእኔ ሜትር ከ80።
ኪሎሽ?
ኪሎ ደግሞ 95።
ችግር የለውም አለ ባል።
Okay፣ እስቲ ላሳየህ። What? ይሄ እኮ በሬ ነው።
እና ታዲያ ለበሬ በሬ ነው እንጂ ሰው ነው?
ያስጠላ። አንተ ብሎ ደላላ ደግሞ ደላላ ይላል።
ሲኖትራክ እስኬር ሙጀሌ ለሲኖትራክ ሲኖትራክ ነው እንጂ።
ዊ።
እስኪ ሙጀሌ ተመችቶኛል። ለበሬ በሬ ሳይሆን ለላም በሬ ቢሆን more ያምር ነበር። Script ኡን አጻጻፉ ላይ ብትጠይቀኝ እኮ። ያልታሰበ ጉዳይ፣ ሁለቱም ደግሞ አንድ አይነት ቦታ ብቻ የሆነ ያልታሰበ አጋጣሚ ነው አይደለ? እንደዚህ አጋጣሚዎቻችን የምታጋሩ ምርጥ ካሜራማኖቻችን ኑሩልን። ደስ ይላል። ብቻ ተከባብረው ከጎን ከጎን ሲያልፉ እንደዚህ ተስማምተን ስንኖር እኮ ደስ ይላል። ያምራል። ምን አለ እንደዚህ ቢሆን አይደለ? ይሄ ብሔር ከብሔር የምንባባለውን ነገር ምን አለ ብንተውና ደግሞ እንደዚህ እስኪ ትምህርት ይሁነን። እስኪ ከትንሹ ነገር እኮ መማር ይቻላል አይደለ እንዴ? ዳዊት ከትል ነው የተማረው አይደለ? ዳዊት ሞክሺ።
ተረኛ ተመልማይ ትገቢ እንዴ?
ምንድን ነው አንተ?
ጺም አላት እኮ አንተ።
እኮ አይኔ ነው ምንድን ነው?
እሙዬ ለምን መጣሽ?
እግር ኳስ ልመለመል።
እግር ኳስ? እስኪ በፈጣሪ ስም የፈራሁት ጉድ የፈራሁት እኔ ለዚህ ስል በቃ ይኸው ከዛሬ ጀምሮ ስራዬን በቃ ይበቃኛል፣
ለምን ታቆማለህ? ስራህን? የኛ የመስሪያ ቤታችን እኮ እንትን እኮ ነው።
አልቻልኩትም እኮ አልቻልኩትም እኮ። የማይገኝበት ውድድር እኮ የለም እኮ ምልመላ።
ለምን
ምን አገባ? ምን አገባ? እኔ ስራዬ እንዴ ምን አገባ?
ምን አገባ?
ደግሞ መልስ ይሰጣል። ና አንተ ምንድን ነው ችግር ምንድን ነው? ሰው ስራውን አይሰራበት እንዴ? እኛ ወተን አንግባ፣ ወተን አንግባ። ጭራሽ ልትሰድበን ነው እንዴ?
ለምን አጨርሰውም? አንተ
እኔ ልጅ በጣም እኮ አስጨነቀኝ እኮ። ሂድ ሂድ ሂድ፣ ውጣ ውጣ፣ ወደ ተረኛ። እሺ ግቢልኝ እሙዬ። እንዴ
ተመልሶ አልመጣም። ስወዳችሁ እኮ የምትሰሩ ስራ አንደኛ ነው።
ረሳለው መቼ ረሳለው እንደማገኝ እንደማገኝሽ ተስፋ አደርጋለሁ ተስፋ አደርጋለሁ። ማንም ብንራራቅ አንገናኝም፣ የተጫወትነው ፍቅር አይረሳኝም። አስታውሳለሁ አስታውሳለሁ መቼ ረሳለሁ መቼ ረሳለሁ እንደማገኝ እንደማገኝሽ ተስፋ አደርጋለሁ ተስፋ አደርጋለሁ።
አንደኛ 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 ለጋሼ ሞራል ማለት ነው። ደስ አይሉ ደስ አይሉ ከትልቅነት ጋር ዜማ ተጠብቆ ያለው flow ያለው አፈሳሰሱ፣ ውይ አባቶቻችን ኑሩልን።
በጣም ነው እንዴ የሞቱት?
ይሻለው ነበር መድኃኒት ስላልወሰደ ነው።
ለምንድን ነው ያልወሰደው?
ያው መድኃኒቱ አደከመው እንጂ ሁላ አይመችም ሲሰማ ነው የሞቱ አሉ ፖሊሶቹ።
ሶስተኛ ሰው ሲሞት በዚህ ዘፈን።
ይኸው።
ሰው እድሜው ረጅም ነው፣ ስናመው መጣ።
እኔማ ትንሽ ነው፣ ሬሳው አይደለም ካዝና ነው መሰለኝ።
ካዝና ከሆነ እኛ ነው የምናወርዶሽ። ኧረ ሬሳው አጭር ስለሆነ ነው ፍታ።
ወደ በላው እንዴ! አንተ ንቀት ነው እንዴ ማቆመው? ቆሜያለሁ እኮ። ቆመሃል እንዴ? ቆመሃል እንዴ?
ምንድን ነው የሁሉ አለቀስም? ምግብ የለም እንዴ?
ምን ምግብ ትላለህ? ሰውየው ራሱ በምግብ እጦት ነው የሞተው።
የታል ምግብ? ለእሱ አታስብ። ምግብ ቤት ነው ያውቃለሁ። የታለ? ና ውሰድ ና።
እኔን ጥላችሁ ሄዳችሁ።
በቃ አንተ በረሀብ ልትሞት ነው እንዴ? ና እባክህ።
ኧረ ይህ ቪዲዮ ግን ማለት ነው አትቆምም እንዴ? ከምንም በላይ ተመቸችኝ እሷ part ነች ማለት ነው። By the way በዚህ ቪዲዮ በጣም መነጋገሪያ ጉዳይ ሆኖ ነበር። እርስ በርስ በጣም እስከ መጣላት ድረስ ደርሰው ማለት ነው። ረሙ ለእነሱ ለእነስጢፎ ሲሰራባቸው I think ሁለተኛ ቪዲዮቸው ምናምን ነገር ነው እና like እርስ በርስ አልተስማሙ። እስኪ ምንድን ነው ግጭቱ የሚለውን ጠለቅ ብለን አይተነዋል። እስኪ በጭሩ እንመልከት።
ደጋገምከው፣ viral ነት ፈለክ፣ እሱ ነው የሚመስለው። በቃ።
አንተ ልንገርክ፣ ስማኝ እስቲ፣ በምንም አትበልጠኝም። ኢንስታግራም፣ ዩቲዩብ፣ ቲክቶክ ምንም ብታወጣ በሁሉ እበልጣለሁ። አውጣ አንተ በምትበልጠኝ በምንም አትበልጠኝ። ፊትም ከአንተ እበልጣለሁ። ይሄ ይኸውልህ ማይጨረስ ፊት ነው ያለ። ስማኝ ልንገርህ፣
አስወጩ በቃ የልጅ ጨዋታ እያደረገው ነው። አስወጩ።
ፊት አልክ አይደለ እኮ ስማኝ፣ ስለ ፊት እኮ ነው እየነገርኩህ ነው። ስማኝ ልንገርህ፣
ይቅርታ ትላለህ፣ ቪዲዮን ታጠፋልናለህ አታጠፋልንም?
ጃኒ አንድ ነገር ስሚኝ፣ አንድ ነገር ስሚኝ።
እሺ ቪዲዮን አጥፋልን።
ይሄ ልጅ እያወራ ያለው ስሚኝ ልንገርሽ፣ ይሄ ልጅ እኮ ስሚኝ እስቲ ማለት እኔ ማቀው ልንገርሽ፣ ረሙ የሆነ ቪዲዮ እንዴት ልስራ እንዴት ላድርግ እያለ የሚያማክር
ችግር አሁን ግን ጥሩ ደረጃ ላይ ነኝ። ለምን ትተቸኛለህ? ለምን ትተቸኛለህ?
እየተቹ አይደለም፣ አልተቸውክም። ስማኝ ስቲቭ፣ አንተ ትችት አድርገህ ያዝከው እንጂ እኔ ቀልድ ጨዋታ ነው ያዝኩኝ። ስቲቭ
ስራዬ ነው። 10 ሚሊዮን view የገባ ስራ ስራዬ ነው። ስራዬ ነው። ስራዬ ነው። ገንዘብ አገኝበታለሁ። በሚሊዮን ገንዘብ እሸጥበታለሁ። ስለዚህ ስራዬ ነው።
ጆሲ፣ እኔ ስመጣ ዝም ትላለህ፣ ኳሌ ትሰደባለህ። ይሄ ነው ስራ ጆሲ፣ ሁሌ ማለት ነው። ኳሌ መሳደብ ነው ያለብህ።
አሁን ደግሞ ጆሲ አውራ፣ ጆሲ አውራ፣ ረሙ ጆሲ ጆሲ።
ረሙ አንድ ነገር ልንገርህ፣ ከኔ ጋር በአካልም ተሰዳድበህ አታውቅም፣ ተነጋግረህም አታውቅም። ተከባብረን ያለ ነው አይደል? ያለ ፈቃዴ ቪዲዮ ለቃል አጥፈው ብዬ text አድርጌልሃለሁ። ለእሱም ማስረጃ አለኝ። ለእያንዳንዱ ነገር ደውዬልሃለሁ፣ ማስረጃ አለኝ፣ ጠይቄሃለሁ። አጥፈው። ከኔ ጋር ችግር የለብም። እስጢፍን ለብቻው ብዙ time ማግኘት ትችላለህ፣ መቅረጽ ትችላለህ። ከእሱ ጋር ከሆነ
ቪዲዮን አጥፋልን፣ እኛ እንናገርም።
እኔ ያለ ፈቃዴ ለቀከው አጥፋ ብያለሁ። ለአንተ ብቻ አይደለም ለኢሳም text አድርጌያለሁ፣ ለሚያውቁ ሰዎች ሁሉ
እኔ ደግሞ ነገ ደግሞ ቪዲዮ ደግምባለሁ እያልኩ ነው ጆሲ አንተ ጋር። ከዛ ምን እንደምታመጣ ያለው ለመሰለህ አንተ እዚህ ጋር ቁጭ ብለህ
እኔ እንደ ህፃን ከአንተ ጋር እንዲህ አልመላለስም ከአንተ ጋር።
አንተ እኔ በመሰዳደብ ነው የምታስጠፋኝ። እኔ
Okay, go ahead። ይሄኛው text ለማን የላኩት? የደወልኩት ለማን ነው? አንተ ወንድ ከሆንክ በውስጥ ባወራ ከሆነ ለምን አንስተህ አላዋራኸኝም?
መልሼ አላወራህም።
ማሚ ትሙት አልመለስክልኝም። Text ኡ seen ነው አልመለስክልኝም። አላወራኸኝም፣ አላወራኸኝም፣ ክርስቶስን አላወራኸኝም።
እየተጫወትክ ላውራ ስል እምቢ አልከኝ።
ይኸውልህ እዚህ ጋር ቪዲዮ አለ፣ ማስረጃ አለ። ኢንስታግራም delete አለ። ከደወልክልኝ ካነሳውና ካወራኝ ይኸው ማስረጃ አሳየኝ። አላወራኝም፣ አላናገርከኝም፣ ጭራሽ አልመለስክልኝም። ኢሳምን ጠይቀው ለኢሳም ምን እንዳልኩት አለቀ። ከኔ ጋር ችግር የለብህም።
ስድስቱም አያነሱም። ስድስቱም ነው ያላነሱ ለኔ።
ክርስቶስን ደውዬልሃለሁ፣ አላወራኸኝም። አትዋሽ። እዚህ ጋር የውሸት ሳይሆን real ነገር አውራ። ከኔ ጋር አንተ ጋር ተሰዳርበን እናውቃለን።
ጆሲ ስማኝ፣ ጆሲ ስማኝ። እኔ አሁን ይሄ ለሳደብ የቻልኩት ቁጭ ብዬ ይኸውልህ ጃኒ ጋር ስሚያት ወደ እናንተ መጥቼ gift ልሰጥ መጣ ይኸው ማትሙት ያውቃል። ወደ እናንተ ልመጣ ስል ስለ ሮዚ ማውራት ጀመራችሁ። ሌላ ወሬ እንዲህ ምን አገባህ አንተ? ምን ትምታውቀው ነገር
እኔ በማይመለከተኝ ቪዲዮ ለቃል አናደኸኛል። አለቀ።
ምን አስወራ ወንድን አይደለ? እኔ እናንተን ያወራ ነዋ። እኔ ቤተሰብነት ይቻላል።
እናንተ አላወራም። ሲጀመር አንተ ነው ያወራው። እኔ እናንተ አላወራም።
ዘፈኔ ለእኔ ሚስቴ ነች፣ ሚስቴ ነች። ዘፈኔ ሴት ነው የተናገርከው። እኔ ዘፈኔ ሚስቴ ነች።
ራስህ ነው የመጣብኝ አይደል? እኔ መጥቼ ባል
አንተ ስማ፣ ይኸውልህ
ይሄን ያህል እንግዲህ ብጥብጥ ማለት ነው፣ እርስ በራስ ነው። አንዱ ዘፈኑ እዛ ጋር ሚስቴን ይችላል፣ አንዱ ደግሞ እዚህ ጋር የማይሆን የማይሆን ነገር ነው እየተባባሉ ያሉት። ይሄ social media ነው እና ማለት ነው የሆነ አንዳንዴ ማለት ነው አብረን ስንሄድባቸው የነበረው ጉዞዎች ምናምን ነገር ከዛ ካለፈ በኋላ አውጥተን ስንተቻቸው በጣም የሚደብርና የሚያስጠላ ነገር ነው። ያለፈው አልፏል። ስለዚህ አሪፍ ደረጃ ላይ ናቸው ያላችሁ፣ ደግሞ መስማማት ነው ያለባቸው አይደለ? እና የራ ቤተሰቦች ብቻ ዛሬ ብዙ ቁም ነገር ባይባልም እንግዲህ ሳቅ ጨዋታ ነው እናንተ ይዤ መጥቻለሁ። እዚህ ድረስ ቪዲዮ አይታችሁ ከተመቻችሁ subscribe እንደዚሁም ደግሞ like ማድረጋችሁ እንዳይረሳ። በ next video እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ። ይመቻችሁ።